ወንጀል የሰው ልጅ በምድር መኖር ከጀመረበት ጊዜ ጀምሮ እንደነበር የተለያዩ ማኅበራዊ ጥናቶች ይጠቁማሉ። በጊዜው ግድያ፣ ዝርፊያና ሌሎች ወንጀሎች በህብረተሰቡ መካከል በሰፊው ይፈጸሙ ነበር። ታዲያ ህብረተሰቡ ከጥንት ጀምሮ እነዚህን ወንጀሎች ለመከላከልና ለአጥፊው አካል ተገቢውን እርምትና ቅጣት ለመስጠት የተለያዩ እርምጃዎች መወሰዳቸው አልቀረም። በኢትዮጵያ የወንጀል ሕግ ታሪካዊ እድገት በአራት ዘመናት ይከፈላል። የመጀመሪያው የተጻፈው የወንጀለኛ መቅጫ ሕግ ያልነበረበትና ማኅበረሰቡ ከባህሉና ከልምዱ ወይም ከእምነቱና ከሃይማኖቱ የነበረውን ማኅበራዊ እሴቶች ግምት ውስጥ የሚያስገባውና ዳኝነት የሚሰጥበት ባህላዊ የወንጀል ሕግ ነው። በሁለተኛ ደረጃ የፍትሐ ነገሥት ዘመን የሚባለው ከ1400 እስከ 1923 ዓ.ም. ያለውን ጊዜ ያካተተ ነው። ይህ ዘመን ለመጀመሪያ ጊዜ የተጻፈ የወንጀል ሕግ ተግባራዊ የሆነበት ነው። የሕጉ ዋና ምንጮች አዲስና ብሉይ ኪዳን እንዲሁም ሌሎች በቅዱሳን የተጻፉ መንፈሳዊ መጻሕፍት ናቸው። በሦስተኛ ደረጃ የወንጀለኛ መቅጫ ሕግ የታወጀው ንጉሥ ኃይለ ሥላሴ ሥልጣን በያዙበት ጥቅምት 23 ቀን በ1923 ዓ.ም. ነበር። የወንጀል ሕጉ ከቀደምት ሕጎች የሚለየው ከባህላዊና መንፈሳዊ ሕጎች ነጥሎ ለማውጣት የተሞከረበት ሁኔታ ሲሆን፣ በዚህ ሕግ የባሪያ ንግድ፣ በጦር ሰራዊት አባላት የሚፈጸሙ ወንጀሎች፣ የሕዝብ ጸጥታን በማወክ ስለሚሰሩ ወንጀሎች፣ ሐሰተኛ ገንዘብ ስለሚሰሩ ወንጀሎች፣ በሕዝብ መመላለሻ መንገደኞችና አደባባዮች ላይ አደጋ በማድረስ ስለሚፈጸሙ ወንጀሎችና ሌሎች እስከ 1949 ዓ.ም. የወጡ አዋጆችን ያካትታል። በመጨረሻም ከ1949 ዓ.ም. አሁን እስካለንበት ዘመን እያገለገለ የሚገኘው የ1949 ዓ.ም. የወንጀለኛ መቅጫ ሕግ ያለው ዘመን ነው። ይህ የወንጀለኛ መቅጫ ሕግ ፕሮፌሰር ዢን ግሬቭን በተባለ የጄኔቫ ዩኒቨርሲቲ የሕግ ምሁር ተረቆ በሕግ አርቃቂ ኮሚሽን ለውጦች ተደርጎለት በ1949 ዓ.ም. በአዋጅ ቁጥር 158 ፓርላማው ተወያይቶበት በንጉሡ ስምምነት በአማርኛና በእንግሊዝኛ ቋንቋዎች ተተርጉሞ በሥራ ላይ እየዋለ ይገኛል። ይህ ሕግ በተለያዩ ጊዜያት ተጨማሪ የወንጀል ሕጎችን በመጨመርና በማሻሻል የህብረተሰቡ የፍትሕ ጥያቄ በተሻለ ደረጃ እንዲመለስ እያደረገ ያለ የወንጀል ሕግ ነው። ባለፉት ጥቂት ዓመታት እንደ ዛሬው ተጠያቂነት ባልሰፈነበት ጊዜ አንዳንድ ግለሰቦች ከሰውም ይሁን ተከሰው ፍርድ ቤት ሲቀርቡ የፍርዱን ሚዛናዊነት ለማጓደል የተለያዩ ገንዘብ፣ እንስሳትንና ልዩ ልዩ የእጅ መንሻ በመያዝ ቤታቸው ድረስ ጎራ ይሉ እንደነበር ዕድሜ ጠገቦቹ ይናገራሉ። ጥቂት የማይባሉ ዳኞች ሀገር የሰጣቸውን ኃላፊነት ወደ ጎን በመተው ሀብትና ንዋይን መሠረት ያደረገና እጅ መንሻ በመሰጠታቸው ብቻ ፍትሕን በማዛባት መቀጣት የሚገባውን ነፃ በማድረግ፣ ነፃ መውጣት የሚገባውን ደግሞ ቅጣት እንዲቀበል በማድረግ የሕግ የበላይነትን ሲያዛቡ ኑረዋል። ከጥቂት ዓመታት ወዲህ የሥነ ምግባር ችግር ያለባቸውን ጥቂት ዳኞች በማስተማር፣ በመቅጣትና ከዳኝነት ሥራው እንዲወገዱ በማድረግ፣ የተጓደሉ ዳኞችን በማሟላት፣ አቅምን ሊያሳድጉ የሚችሉ ሥልጠናዎችን በመስጠት የፍትሕ አገልግሎት አሰጣጥ ፍትሐዊነትን በሚያረጋግጥ መልኩ እየተሠራ ይገኛል። በብሔረሰብ አስተዳደራችንም እየሆነ ያለው ይኸው ነው። ከቀበሌ ማኅበራዊ ፍርድ ቤት እስከ ብሔረሰብ አስተዳደሩ ከፍተኛ ፍርድ ቤት ፍትሕ ፈልገው የሚመጡ ዜጎች ፈጣንና ሚዛናዊ ፍትሕ በመስጠት ረገድ ከፍተኛ መሻሻል እየታየ ይገኛል። ተቋሙ ለአዳዲስ ዳኞች የረዥም ጊዜ ሥልጠና በመስጠት፣ ፍርድ ቤቶች ተከራካሪ ወገኖችን በማዳመጥና ፍትሐዊ ውሳኔ በመስጠት የአካባቢው ሰላም እንዲረጋገጥ በማድረግ እየተጫወተ ያለው ሚና ከፍተኛ ነው። ከድጋፍ ሰጪ ሠራተኞች እስከ ፍርድ ቤት ዳኞችና ሰብሳቢዎች ባለጉዳይን ከመቀበል እስከ ውሳኔ የሚያደርጉት መስተንግዶ መሻሻሉን ተገልጋዮቹ ይመሰክራሉ።
የመራዘም ሁኔታ ይታይ ነበረ። ቶሎ ውሳኔ ያለመስጠት፣ የዳኞችም እጥረት ስለነበረ ትንሽ የመጓተት ባህሪ ነበረ። አሁን ከ5 ዓመት ወደዚህ ያለው አሰራር በተለይም አሁን ላይ በጣም አርሶ አደሩ ቶሎ በፋይሉ ተጠርቶ ወደ ስራ የሚደርስበት ሁኔታ እየተመቻቸ ነው ያለው አሁን ላይ ስናየው።
አገልግሎታቸው ጥሩ ነው። አንደኛ።